እህታችን ፋጡማ ትክክለኛ ካንሰር በሽታ መሆኑ ተረጋገጠ ብላለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም ብያለሁ ውዶቼ። እንግዲህ እንደሚታወቀው እህታችን ፋጡማ እንግዲህ ሰሞኑን በ social media ላይ በቃ ካንሰር በሽተኛ ነሽ ተብያለሁና ሶስተኛ ደረጃ ላይ ደርሷል እና ድረሱልኝ ብላ ነበር። እና ብዙ ኢትዮጵያኖች ቪዲዮም ሰርተውበታል እና ደግሞ ርብርብ አድርገው ወደ ኢትዮጵያ እንድትገባ አድርገዋት ነበር ማለት ነው። እንዲሁም ሀቢባ፣ እህታችን ሀቢባ በደንብ ተባብራት ነበር፣ እነ መሲ ምናምን ተባብረዋት ነበር። እና ያው ብር ተዋቶላት ወደ ኢትዮጵያ እንድትገባ እና በቃ ብሞት እንኳ ልጆችን እናቴን አይቼ ልሞት ብላ እንግዲህ እያለቀሰች ነበር እንዳያቸዋት ማለት ነው። እና ደግሞ ብር ከተዋጣላት በኋላ ዱአ አድርጉልኝ፣ በ social media ላይ ዩቱብ ምናምን እጠቀማለሁኝ፣ ቲክቶክ ምናምን፣ በዛ ነገር ያስቀየምኳችሁ ካለ አውፍ በሉኝ፣ እኔ አውፍ ብያለሁ ብላ ነበር ማለት ነው። ይሄ ሁሉ ምንድን ነው? እህታችን ያው እንግዲህ ካንሰር በሽታ በጣም የሚያስፈራ በሽታ ነው። አላህ ይድረስልን፣ ሁላችንም አላህ ይጠብቀን። እና በጣም አስፈሪ ከመሆኑ አንጻርና ዶክተሮችም ደግሞ ከባድ ደረጃ ላይ ስለደረሰ ያው በቃ ቀጥታ አገሯ እንዲገባ እንትን ስላሏት፣ እሷም እንግዲህ ታውቃላችሁ ስደት ላይ ያለ ሰው እንኳን አይደለም ካንሰርን ያህል ህመም ቀርቶ ትንሽ ህመም ሲያስ ጉንፋን እንኳ ሲይዘን ይብሰናል ማለት ነው። የሰው ሀገር ነውና እንደገናም ደግሞ ልጅ ስላላት ልጆች ጋር ሳልገናኝ እሞት ይሆን የሚለው በጣም አሳስቧትና አጨናንቋት ነበር፣ እያለቀሰኝ ነበር። እና ለ8 ወር ያክል ደግሞ ያው እንግዲህ እየታከመች ገንዘብ እንደሌላት ነበረ የተናገረችው። በጣም ነው የሚያሳዝነው። አላህ ይጠብቃት እንግዲህ አላህ ያሽራት፣ ይሄንን ህመም የጉንፋን በሽታ ያርግላት እላለሁኝ። እኔም በዚሁ አጋጣሚ በጣም ነው የምታሳዝነው። እና ይህች እህታችን እንግዲህ ኢትዮጵያ ገብታለች ማለት ነው። እንግዲህ ሳባ ተቀብላታለች። እንደምታዋት ቪዲዮ የሰራሁባት ሳባ ናት፣ እህታችን ሳባ። በዚሁ አጋጣሚ እህታችን ሳባንም አበረታቷት ማለት ነው። እና ተቀብላት እንግዲህ ኢትዮጵያ ገብታ ዶክተሩም እኔ ያክማታለሁኝ ብሎ ነበረ። ሳባ እንደተናገረችውም እዚሁ እኔ ያለሁበት ቦታ ድረስ ቢያንስ ለ2 ሰዓት ያክል ምርመራ ተደርጎበታል። በእርግጥ ፋጡማም የኔ ይሄ ካንሰር ነው ያሉኝ ህመም በቃ ካንሰር ላይሆን ይችላል የሚልም ትንሽ ጥርጣ እንትን ነበረባት እና ይሆናል አይደል ልቧ ከጅሎ ነበር። እና ሀቢባንም ደግሞ እንግዲህ እኔ የሰው ብር አዋጡልኝ ብዬ ለምኜ የሰው ብር እዛ የለሽም በሽታ የለብሽም ብባል ይሆናል አይደለ? አስባችሁታል? የሆነ እዛ ሂጄ የሰው ብር እዚህ ለምኜ ተቀብዬ እዛ ሂጄ በሽታው የለብሽም ብባል በቃ ከባድ ነው ምናምን የሚለው ነገር አስጨንቋታል። ላይ ያልታመምሽውን እባላለሁ የመባል ነገር ማለት ነው። እና ሀቢባ ደግሞ ችግር የለውም ከቶ አንቺ ደህና ሁኝ እንጂ ለብሩ ችግር የለውም ምናምን፣ እኔ ደህና ትሆንኩ እንደው ተኔም ታለችኝም እና የእናንተን እኔ በቃ በሽታ ታልተገኘብኝ ምስኪን አበላለሁ እያለች ነበረ። የኔ እናት እና ታሳዝናለች። እና እህታችን ፋጡማ እንዴት ተባለውም ያው የካንሰር በሽተኛ ሆናለች ማለት ነው። እንዲያለባት ተረጋግጧል። ለ2 ሰዓት ያክል እንግዲህ በቪዲዮም ቀርጫለሁ አሳውቃችኋለሁ ብላለች ማለት ነው። እና ትክክለኛ የካንሰር በሽታ መገኘቱ ተነግሯል። እንደገና ደግሞ ሶስተኛ ደረጃ መድረሱ ትክክለኛ እዛም በተመረመረችው መረጃ ሶስተኛ ደረጃ ላይ እንደደረሰ ዶክተሩ ነግሯታል ማለት ነው። እና አሁን ደግሞ ወደ ጅማ ሂዳ ለአንድ አመት ያክል ሕክምና እንደምትወስድ ዶክተሩ ነግሯታል ማለት ነው። እና አሁን ፋጡማ ያላት አማራጭ ምንድን ነው? ህዲያ ቤተሰቦቿንና ልጆቿን ሰላም ብላ ተመልሳ እንደገና ሕክምናዋን መጀመር ነው ያላት አማራጭ ማለት ነው። እና ሳባ እንደተናገረችው ምንድን ነው፣ ዛሬ ትኬት ቆርጣለች። ትኬት ቆርጣ ወደ ሀገሯ ትሄዳለች እና ቤተሰቦቿን ሰላም ብላ ትመጣለች። ከዛ ቀጥታ ሕክምናዋን ጅማ ሂዳ ትጀምራለች። ከዛ ሕክምና ውስጥ ለአንድ አመት ያክል ግዴታ መታከም አለባት ብላለች ማለት ነው። እንግዲህ በጣም ነው የሚያሳዝነው። አንዳንድ ጊዜ እኛ ስደት ላይ ሰርተን እንለወጣለን፣ ሰርተን ይሄንን እንሰራለን፣ ይሄንን እንሰራለን ብለን እናስባለን ማለት ነው። ግን የሚገጥመንን አይታወቅም ማለት ነው፣ አይታወቅም። እና በዚሁ አጋጣሚ ከኔው ጀምሬ social media ላይ እንግዲህ ሁላችንም እንግዲህ ዩቱብ እንሰራለን፣ ብዙ ነገር አለና በተቻለን አቅም ጥንቃቄ እናድርግ። በፎቶአችን አለ። እንደገና ደግሞ እኛ እንግዲህ ዩቱብ ላይ መቼም ታውቃላችሁ ግድ ሰውም ያናግራችኋል እና ከባድ ነው። ብቻ እንግዲህ ፋጡማ አፍ በሉኝ እዛ ስህተት ከሰራሁ ተተሳሳትኩ ታስቀየምኳችሁ ብላለች። እና አላህ ያድርስላት ዱአ አርጉልኝ እያለች ነው። ያው በነገራችን ላይ አገሯ ስትሆን ትንሽ ወዟ ምልስ ብሏል ማለት ነው። ወዟ ምልስ ብሏል። እዚህ ሆና ስታለቅስ ምናምንም በቃ ጭንቀቱ ምናምንም እንግዲህ የሰው ሀገር መቀሪ ሆነ ሀገሬ ሳልገባ ልጆችን ሳላይ እናቴን ሳላይ የሚለውም እንግዲህ ስለሚያጨናንቃት ይመስለኛል። እና እንግዲህ ያው ብሞትም ብሽርም አገሬ የተገባሁ ምን ችግር አለው የሚለው አስባ መሰለኝ ወዟም ትንሽ መለስ ብሏል። ዋናው ነገር ደግሞ አገሯን በሰላም መግባቷ ደስ ይላል። ቤተሰቦቿን አይታ ልጆቿን አይታ ደግሞ የኔ በሽታው አሁን አለ አይደለ እሷ አሁን እያመማት እያመማት ደግሞ የቤተሰብ ናፍቆት አለ፣ የልጆቿ ጋር ያለመገናኘት አለ። ይሄ ራሱ ማለት ነው የበሽታውን ይባባስባታል። ትትጨናነቅ በሽታው እንዲያውም የባሰ ነው እንትን የሚላት ማለት ነው፣ የሚያማት ማለት ነው። ቤተሰቦቿ ጋር ከሆነች ትንሽ የቤተሰቦቿን ናፍቆቱን አውጥታ ልጆቿን አይታ እንኳ ያው ሕክምናዋን በሀገሯ ላይ ብትከታተል ይሻላል ማለት ነው። ሀገራችን ላይ ሰው ሀገር ላይ ታውቃላችሁ ይብሳል፣ ይከፋል፣ ብቸኝነት አለ። በዚህ ላይ ደግሞ ህመማችሁን የሚረዳችሁ የለም። ሰው ቤት መሆናችሁ በጣም ከባድ ነው። ቤተሰብ ጋር ግን የሆነ ነገር ትንሽ ይሻላል ማለት ነው። እና ሁላችሁም ዱአ አድርጉልኝ ብላለች እህታችን ፋጡማ። እንግዲህ አላህ ይድረስላት። አላህ እንግዲህ በሽታዋንም እሱ ታለች ስላይቸግረውም እና ይህንንስ በሽታ አላህ ቢያነሳላት ታክማ ማለት ነው። ሐኪም እንግዲህ ሕክምና ያው ሰበብ ነው፣ ሰበቡን ማድረስ ነው። ግን ደግሞ ዋናው አላህ ከአላህ ነው መድኃኒቱና አላህ እሱ ቢያነሳላት ምን ችግር አለው ማለት ነው። እና በዚሁ አጋጣሚ እንግዲህ ዱአ አርጉላት ለእህታችን ማለት ነው። ታሳዝናለች፣ ስደተኛ እህታችን ናት። Like share እያደረጋችሁ አበረታትኝ። እንግዲህ በተረፈ መረጃ አዲስ መረጃ ካለ ደግሞ ማደርሳችሁ ይሆናል። Like share እያደረጋችሁ ዱአ አርጉላት። ክርስቲያኖችን በጸሎት እናግዛት ማለት ነው።